በቆሬ አካባቢ የሚገኙ ነዋሪዎች በፖሊስ ድብደባ እንደተፈጸመባቸው ቅሬታቸውን ለኢቢሲ አቀረቡ። የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ በበኩሉ ጉዳዩን እያጣራ እንደሆነ በመግለጽ ውሳኔ እንደሚሰጥበት አስታውቋል። ሜሮን በረዳ ተጨማሪ አላት።
የህብረተሰብን ደህንነት መቆጣጠር፣ ሰላም ማስከበርና ወንጀልን መከላከል የሚጠበቅበት ፖሊስ አንዳንድ ጊዜም ከፖሊስ ሕግና ስርዓት ውጭ የሆኑ ተግባራትን ሲፈጽም ይስተዋላል። በንፋስ ስልክ ላፍቶ ክፍለ ከተማ ቆሬ አካባቢ በፖሊስ አባላት የተፈጸመው ድርጊትም ከፖሊስ ስነ ምግባር የተለየ እንደሆነ ቅሬታቸውን ለኢቢሲ ያቀረበው አካላት ይገልጻሉ።
እኔ የሰው ቤት ነው የምሰራው። ቀን ቀን እዚህ ሱቅ ነው የምውለው። ምሽት ላይ ሱቁ እንደተዘረፈ ነገሩኝና ከባለቤቶቹ ጋር ወደዚህ ሱቅ መጣን። የጠፋውን እቃ ለማየት እኔ ወደዚህ ሱቅ ገባው። ከዚያም ፖሊሶቹ ምንም ጥያቄ ሳይጠይቁ ባለቤቶቹን መደብደብ ጀመሩ። እኔ እነሱን ሲደበድቧቸው ሳይ እረ የሱቁ ባለቤቶች ናቸው ብዬ ስጮህ ለምን ትጮኺያለሽ ብለው እኔንም ደበደቡኝ።
ልክ እንደመጡ ሊጠይቁን ነው የሚል ነው የነበረኝ ግምት። ምንም ነገር አልጠየቁንም። በቀጥታ አሁን ቅድም ያያችሁት አቶ ዳዊት ዱላ አሳረፉ። በቅጽበት ነው እንግዲህ ምንም መነጋገር በማንችልበት ሁኔታ ላይ ደበደቡት። ከዛ ቀጥሎ ልጁን ደበደቡ። ለምን ትደበድባላችሁ? እኛ ሰላማዊ ሰዎች ነን ለማለት ብዬ ወደ እሱ ሲሄድ በጀርባ በኩል መጥቶ እኔንም ደበደበኝ።
ጉዳት የደረሰባቸው እነዚህ ባለ ንብረቶች እንደሚሉት ሌሎች ተረኛ የፖሊስ አባላት ድብደባውን ቆመው ሲመለከቱ ነበር። ድርጊቱ በተፈጸመ ማግስትም በስህተት እንደተፈጸመ ተነግሮናል የሚሉት ባለ ንብረቶች ድብደባውን ባደረሱ የፖሊስ አካላት ላይ ግን ምንም አይነት እርምጃ ከወረዳው ፖሊስ መምሪያ አልተወሰደም ይላሉ።
ፖሊስ ጣቢያ የሚሉት ምንድነው? የእኛ አባሎች ናቸው ነው የሚሉት። የእኛ አባሎች ናቸው። ሌላ ቦታ ሌላ አደጋ ፖሊስ ተጎድቶ እሱን ለመምታት የሚሄዱ ናቸው፣ እናንተን የመቷችሁ ነው የሚሉት እነሱ። ቃሉን ሰጥተናል። ቃላችንም እስካሁን ምንም ያገኘነው ፍትህ የለም።
እንደገና አሁንም ሌባዎቹ ሊጠቁን መጡ ብለን እንደገና ወደ ላይ እንደዚህ ወደ ላይ ዞር ስንለው የመጀመሪያ ጊዜ በቃ እኔ ነው መምታት የጀመሩት። ይሄ ደረቅ እንጨት ይዞ አናቴን ሊፈነትኩ በሁለት እጄ እየተንጠራራ እያለ ትንሽ እንኳን ለማገላገል እድል እንኳን አልሞከረችም። አንደኛ የራሱን ፖሊሱ ፖሊስ ነን አሉ። ከዛም በኋላ ፖሊስ ከሆኑ እንዴት የራሱን አባል አያውቅም ሌባ ነው ብለህ እንዴት ታስጠቃናለች?
በወቅቱ ችግሩ እንደተፈጠረ ቦታው ላይ እንደደረሱ የሚገልጹት የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ ማዕከል ኃላፊ ኮማንደር መንገሻ መንግስቱ ጉዳት የደረሰባቸው አካላት ለክፍለ ከተማው በወቅቱ ማመልከት እንደነበረባቸው ገልጸዋል። ይሁንና ክፍለ ከተማው ጉዳዩን በማጣራት ሂደት ላይ ነውም ብለዋል።
ማንም ይሁን ማንም በየትኛውም አጋጣሚ ችግር በተፈጠረበት ቦታ ከደረሰ ሳያጣራ ማንም ዜጋ ላይ እርምጃ መውሰድ የለበትም። የኛ አቋም አሁን information ኑን በተለያየ አቅጣጫ ስለሰማን እኛ በሰጠነው ትዕዛዝ መሰረት ለምን አልተፈጸመም ብለን ከዚህ አንደኛ የሰዎቹ የቃል አሰጣጥ ስርዓት ሕግን በጠበቀ አኳኋን ከሆነ ለምንድን ነው ያልተጣራው? ለምንድን ነው ተጠርጣሪው ያልተያዘው ጉዳት ያደረሰው አባል በሚል ጉዳዩን የሚያጣሩ አምስት ከፍተኛ አመራር በዛ በጣቢያው ሳይሆን እዚህ ባለው አመራር ከዚህ ኮሚቴ አቋቁመን ጣቢያው ድረስ ልከናል።
ከብዙ መደበኛና መልካም ተግባራት ባሻገር እንደነዚህ አይነት በየአካባቢው የሚፈጠሩ ችግሮች በወቅቱ ተገቢውን እርምጃና ምላሽ የማያገኙ ከሆነ ግን ህብረተሰቡ በህግ አካላት ላይ የሚኖረውን አመኔታ ሊሸረሽረው ይችላል።
በዚህ ጉዳይ ላይ ተጨማሪ ምላሽ እንዲሰጡን በአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነትና ኢንዶክትሪኔሽን ምክትል ኃላፊ ኮማንደር ፋሲካ ፋንታው እዚህ ስቱዲዮ ይገኛሉ። ኮማንደር በጣም አመሰግናለሁ።
እግዚአብሔር ይስጥልኝ።
የተፈጠረውን ነገር አይተውታል። በአንዳንድ የፖሊስ አባላት ዜጎች ላይ ድብደባ ተፈጽሟል። ፖሊስ አባል ዜጎችን የመደብደብ ስልጣን አለው እንዴ? ሳያጣራ?
ስልጣን የለውም። አሁን በቀረበው case ላይ አንዷ ነገር ብቻ ተቀንጭባ ቀረበች እንጂ 29ኛ ወር 2011 ዓ.ም ለ21 አጥቢያ ከሌሊቱ 8 ሰዓት ተኩል ላይ ወደ 6 እና 7 የሚሆኑ ወንጀል ፈጻሚዎች በአንደኛው ወንጀል ፈጻሚ አስተባባሪነት፣ አንደኛው ስሙን ጭምር መጥቀስ እችላለሁ፣ ከፌዴራል ማረሚያ ቤት በነፍስ ግድያ ወንጀል ተከሶ ታስሮ 24 ዓመት ፍርደኛ የሆነ፣ ከዛ ጠፍቶ ሌሎች አባሎችን ይዞ ወንጀል ሲፈጽሙ ስለነበረ፣ እዛ አካባቢ ደግሞ በጣም ወንጀል ስለተስፋፋ ፖሊሶቹ በርካታ ፖሊስ እዛ አካባቢ ትኩረት አድርጎ እየጠበቁ ነበረና ልክ አንዱን ቤት፣ ሁለት ቤት ነው የዛን ቀን የሰበሩት።
አንደኛው ቤት ባለሱቁን አሁን ቅድም የቀረበውን፣ ሁለተኛው እንደዚሁ ከሱ በቅርብ ርቀት የሚገኘውን ሱቅ እንደዚሁ ሰርቀው ልክ ፖሊሱን ጭምር እዛ ጥበቃ ላይ የተመደበው መሳሪያ ቀምተው ፖሊሱን በጩቤ ወግተው ባለመሳሪያ የያዘውን ፖሊስ በጩቤ ወግተው ከዛ በኋላ ቀጥታ ለነዚህ ኃላፊዎችና ሌሎችም ወዲያው ሲነገር ኃላፊው ሌሊት 8 ሰዓት ለ9 ሰዓት ሩብ ጉዳይ ከቤቱ ተነስቶ ነው የመጣው እዛው ወንጀል ቦታ ድረስ። ሌሎቹ ካምፕ የነበሩ ፖሊሶቹ በሩጫ እዛ ቦታ ደረሱ። ከዛ በኋላ ሲቪል ለብሰው ስለወጡ ልጆ ፖሊሶቹ ድንጋይ ውርወራ ስለነበረ ከሰውየው ከወንጀል ፈጻሚው ጋር ከፍተኛ የሆነ ግብግብ ስለተፈጠረ በወቅቱ በስህተት ፖሊሶቹ ንጹህ ሰዎችን ደብድቧቸዋል።
አትምቱ ንጹህ ሰው ነን እያሉ ነው እኮ ግን የመቷቸው።
ቆይ ንጹህ ሰዎችን ደብድቧቸዋል። መደብደቡ ስህተት ነው። እነዛ የተደበደቡ ሰዎች በወቅቱ መደብደባቸውንም ለፖሊስም ለሌሎቹም ሄዶ አመልክተዋል። በማግስቱ የወረዳው ፖሊስ ተገቢው ማጣራት አላደረገም።
ግን ኮማንደር እዚህ ጋር ሄደው ሲያመለክቱ ምን ታካብዳላችሁ ነው የተባሉት።
አዎ አዎ፣ እኛ ጋር የአሰራር ስርዓት አለው።
ለምን እንደዚህ ይባላል?
በጣም ጥብቅ የሆነ ዲሲፕሊን አሰራር ስርዓት አለው። አንዱ አሰራር ስርዓት ታች ያለው ፖሊስ የሆነ ቡድን መሪ ወይ ጣቢያ ያለው ኃላፊ ወይ ጣቢያ ምርመራ ክፍል ኃላፊ በአግባቡ የማያጣራ ከሆነ በደረጃው ለክፍለ ከተማው፣ የክፍለ ከተማው በአግባቡ የማያጣራ ከሆነ ለኮሚሽኑ፣ ከዛ በደረጃ እስከ ከፍተኛ ኃላፊዎች ድረስ የማመልከት ጉዳይ አቤቱታዬ ተገቢው ምላሽ በወቅቱ አላገኘም፣ በደል ደርሶብኛል የማለት ፖሊስ አባሎቹ ጭምር ጥፋት ፈጽሞብኛል የማለት መብት አለው። በዛ መሰረት የመምሪያ ኃላፊውን ጭምር እርምጃ ይወሰድበታል። አሁን አደረጉ የተባሉ ፖሊስ አባላትን ቅድም እሳቸው ሲገልጹ እንደነበሩት ኮሚቴ ተዋቅሮ ማጣራት የተደረገ ነው።
ኮሚቴ ተዋቅሮ
ማጣራቱ እንደው ሚዛናዊ ቢሆን በበለጠ ደስ የሚለኝ በጩቤ የተወጋውን ፖሊስ ቢያሳዩ ጥሩ ነበር።
ማለት እኛን ማሳየት ያለብን ሚዲያው ቢያሳየው።
አዎ ሚዲያው ማሳየት ነበረበት።
Okay እሺ ጥሩ።
በጩቤ ተወግቷል ፖሊሱ። ብቻ እንደው ማረሚያ ቤት ያለው አደገኛ ወንጀል ፈጻሚ 24 ዓመት ፍርደኛው ከማረሚያ ቤት ጠፍቶ ወንጀል ሲፈጽም የነበረው ተመልሶ አሁን ማረሚያ ቤት የገባው እሱ ጭምር እዛ ማረሚያ ቤት ሄደው ቢታናገረው በበለጠ ደስ ይል ነበር።
ግን እኔ ኮማንደር ጥሩ የኔ ሀሳብ ምንድን ነው፣ ቅድም ዜናው ላይ እኛ ንጹህ ሰዎች ነን አትምቱን እያሉ እንዴት ነው ዜጋ የማይሰማውና ዱላ ውርጅብኝ?
አዎ okay፣ አዎ okay። እንዴት መሰለህ አንዳንድ
ይሄ ብቻ ሳይሆን ከዚህ ጋር አያይዤ የማነሳሉት point ይሄ እንደው ጎልቶ ወጣና ኢቲቪ ጉዳዩ አሳስቦ ሄደው ሰራ እንጂ በየአካባቢው ላይ ያለምንም ጥያቄና መልስ የዱላ ድብደባና ውርጅብኝ የሚካሄድበት ብዙ ቦታዎች አሉ።
የለም የለም፣ አንድ ነገር በግልጽ መናገር ያስፈልጋል።
ለምን?
የትም ቤትም ቦታ ላይ ምንም ወንጀል የፈጸመ ቢሆንም ሰው የገደለ ቢሆንም መመታት የለበትም። ይሄ በቃ ይሄ ግልጽ የሆነ ስርዓት ነው። ከዛ ስርዓት አልፎ ጥፋት የሚፈጽም ፖሊስም ካለ በሕግ ይጠይቃል። እኛ ጋር ሁለት አይነት የአጠያየቅ ስርዓት አለው። አንዱ በአስተዳደራዊ እርምጃ ይወሰድበታል። አስተዳደር እርምጃ ብቻ አይደለም፣ ህጋዊ እርምጃ ጭምር ይወሰዳል። ትክክለኛው አጠፋ የተባለው ሰው ማለት ነው፣ ተረጋግጦ ሲታወቅ ማለት ነው። ነገር ግን በወቅቱ ስህተት እኮ ቤትም ይፈጸማል። በስህተት የወገን ጦር ላይ ጉዳት ይደርሳል። የወገን ጦር ላይ በስህተት ቤተሰብ ላይ ቤተሰብን ተኩሶ ይገላል።
አይ ነው።
በስህተት ፖሊሶቹ በወቅቱ በስሜታዊ ሆነው ጓደኛቸው ጥበቃ ላይ ተሰማራው መሳሪያ ተነጥቆ በጩቤ ተወግቶ ወድቋል የሚለው መረጃ ሲሰጣቸው ካምፕ ያሉ አባላት በሌሊት ያገኙትን ለብሰው ወደ ቦታው ሲደርሱ በእነሱ ላይ ድንጋይ ሲወረወር ለካ እውነት ነው።
ስለዚህ ስሜታዊ ሆነው ነው እያሉኝ ነው።
እነዚህ yes ስለዚህ ፖሊስ ኮሚሽኑ አሁን ያለው በሪፎርም ላይ ነው ያለው። ሪፎርሙ ደግሞ ችግር ያለባቸው ሰዎችን የመለየት፣ ጥሩ የሚሰሩ ሰዎችን በደንብ አድርጎ ማነሳሳትና ለተሻለ አገልግሎት የመስጠት ስራ እየሰራ ስለሆነ ይህ አንደኛ የፖሊስ ተቋምን ገጽታ የሚመለከት አይደለም። ሁለተኛ እነዚህ ጥፋት የደረሰባቸው በደል የደረሰባቸው ሰዎችን በኮሚሽኑ ስም ይቅርታ እንጠይቃለን። ተገቢው ማጣራት አድርገን አሁንም መጠየቅ የሚገቡ ሰዎቹ ማንም ቢሆን በሕግ እንዲጠይቁ እናደርጋለን።
እሺ ግን እስካሁን እንደዚህ አይነት ጥፋት የፈጸሙ የፖሊስ አባላት ላይ ምን አይነት እርምጃ ተወስዶ ያውቃል? እንደው ሲባል እንሰማለን፣ ይወሰዳል፣ እንዲደረጋል። ከወረቀት በዘለለ በስነ ስርዓት ህብረተሰቡ ሲወሰድ ያኔ የህግ የበላይነት አለ ብለን ልናወራ እንችላለን። ምን ተወስዶ ያውቃል?
እኛ ጋር አጋጣሚ ሆኖ በወረቀት አይደለም ቀላል ቁጥር የማይባሉ ፖሊስ አባላት በወንጀል ላይ ገብተው በጥፋት ላይ ተገኝተው ማረሚያ የወረዱ ፖሊሶች አሉ። ማረሚያ የወረዱ ፖሊሶች ከሰራዊቱ ማባረር ብቻ አይደለም፣ በጥፋታቸው እንዲጠይቁ። እኛ ጋር ለየት የሚያደርገን በወረቀት ላይ አይደለም የምንሰራው፣ በተጨባጭ የምንሰራው በራሳችን አባላት ላይ excuse አናደርግም። ያ ለየት ያደርገናል። ማንም ሰው ጥፋት ካጠፋ መጀመሪያ እንዳጠፋ ማድረግ ነው። መምከር፣ መገሰጽ፣ ማስተማር፣ ማረም ነው። በዛ ማረምና መገሰጽ የማይመለስ የፖሊስ አባል ከሆነ ፖሊስ ሆኖ እንዲቀጥል አንፈልግም። ኮሚሽኑ ዓላማ የለውም ይሄ። እንደዚህ አይነት ዋልጌ ባህሪ ያላቸው ሰዎች ከተግባራቸው እንዲታቀቡ በየጊዜው ትምህርት፣ ስልጠና ምናምን በስራ ላይ እንሰጣለን። እርምጃ አስተዳደራዊ እንወስዳለን። አስተዳደራዊ እርምጃ በቂ ባልሆነ ጊዜ በዛ ጥፋታቸው ገፍቶ የሚሄዱ ሰዎች ከሆኑ እነሱ ፖሊስ ሆኖ ህዝብን ማገልገል ስለማይችሉ ከህዝብ አግለን እንደ ማንም ወንጀል ፈጻሚ ማረሚያ እንዲገቡ ያደረግናቸው በርካታ ፖሊሶች አሉ።
በጣም አመሰግናለሁ። በአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነትና ኢንቴግሬሽን ምክትል ኃላፊ ኮማንደር ፋሲካ ፋንታው፣ መልካም ቀን።
አመሰግናለሁ። እኔም እግዚአብሔር ይስጥልኝ።